ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በትብብር የሚያዘጋጅላችሁ ሳምንታዊ የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ በዛሬ የጣና ፈርጥ ዝግጅታችን ሳምንቱን በባህር ዳር ምን ምን ክንዋኔዎች ነበሩ በመረጃ ሰዓታችን የምናስቃኛችሁ ነው የሚሆነው። አሁን ወደ መረጃው እንለፍ። በባህር ዳር ከተማ ለሚገነቡ የመሰረተ ልማት ስራዎች ስኬታማነት አጋርና ባለድርሻ አካላት ድርሻቸውን እንዲወጡ ጥሪ ቀረበ። ግንባታዎችን የሚያጓትቱ የሶስተኛ ወገንና መሰል ተግዳሮቶችን በጋራ መፍታት እንደሚጠበቅና ለዚህ ማሳያ የሚሆንም የዘጌ ባህር ዳር መንገድ ፕሮጀክት በ3 ዓመት መጠናቀቅ ሲገባው 6 ዓመታትን ያስቆጠረ በሶስተኛ ወገን ችግር፣ በተጭበረበረ መረጃና ተደጋጋሚ ክስ እንዲሁም የግብዓት አቅርቦት እጥረት መሆኑን የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ ጠቁመዋል። በባህር ዳር ከተማ ከ2000 በላይ ለሚሆኑ ዝቅተኛ የህብረተሰብ ክፍሎች ብርድ ልብስ፣ አንሶላና ልዩ ልዩ የንጽህና መጠበቂያ ቁሳቁሶች በ Development Experts Center ከፍታ ፕሮጀክት ድጋፍ ተደርጓል። በባህር ዳር ከተማ የባጃጅ ስርቆትና ልዩ ልዩ ወንጀሎችን ለመከላከል የሚያስችል ውይይት በሙሉ ዓለም የባህል ማዕከል ከባጃጅ ማህበራትና ከባለ ድርሻ አካላት ጋር ሰፊ ውይይት ተካሂዷል። በውይይቱም የባህር ዳር ከተማ ምክትል ከንቲባ አቶ ባያለባቸው እየተስፋፋ የመጣውን ስርቆት ለመከላከል የባጃጅ አሽከርካሪዎችና ባለሀብቶች ለሰላም ሊሰሩ ይገባል ብለዋል። ከመረጃ ስንመለስ ደግሞ በባህር ዳር ከተማ በተለያዩ የገበያ ቦታዎች እየተንቀሳቀስን የንግድ እንቅስቃሴው ምን ይመስላል፣ የዋጋ ንረቱስ የመጣው ከምንድን ነው፣ ምክንያቶቹ ምንድን ናቸው? ከነጋዴው ከሸማቹና ከመንግስት የስራ ኃላፊዎች ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። እዚህ አጠገቤ የገበያ ጥናትና ትንበያ ባለሙያ ዘውዴ ጥጋቡ አለች። በባህር ዳር ከተማ የተለያዩ ገበያዎችን እንቃኛለን። ይህንን እንቅስቃሴ ምንድን ነው ችግሩ ያለው የሚለውም ሙያዊ ትንታኔ እየሰጠሽን ከእኔና ተመልካቾች ጋር ቆይታ እናደርጋለን። ስለ ትብብርሽ አመሰግናለሁ።
እኔም አመሰግናለሁ። አሁን ያለው የገበያ ሁኔታ ካለው ከወቅታዊ ችግር አኳያ ያው የዋጋ ጭማሪ ይታያል። የዋጋ ጭማሪም የተከሰተበት ምክንያት ወቅታዊ ችግሮች ያው ባለው በጦርነቱ ለምን
አገር አቀፋዊና ሀገራዊ ችግር ስላለ በዚህ ምክንያት የዋጋ ጭማሪ በየጊዜው ይጨምራል።
ሰላም ናችሁ? ስንት ነው ለኪሎ? ኪሎ 10 ብር። የምን ሀገር ቲማቲም የሚባለው ነው?
የአዲስ አበባ።
የአዲስ አበባ። ሰላም ነዎት?
ደህና ነን፣ እግዚአብሔር ይመስገን።
ገበያው እንዴት ነው?
ኧረ ከባድ ነው ዘንድሮ፣ መውጫ ይስጠን። በጣም ተወዷል። በጣም ሁሉ ነገር እንደው ከሚበላ በሙሉ ገደል ገብቷል። እንጃለታችን ያውጣን እሱ።
ምን ምን ገዙ?
እኔ ሽንኩርት፣ ድንች።
እና ስንት በኪሎ ገዙ አሁን ሽንኩርት?
ሽንኩርት የገዛው 25 ብር።
ድንችስ?
ድንች ደግሞ 15 ብር።
ልዩነት አለው ከሰሞኑ ካለው ዋጋ?
ኧረ አሁን የጨመረ፣ አሁን የጨመረ።
እሺ፣ እንደሰማ ነው ሰሞኑን ጨምሯል ሽንኩርትም እያሉን ነው 25 ብር። ምንድን ነው ይሄስ? አሁን ሽንኩርት፣ ቲማቲም እነዚህ ምርቶች እዚሁ አካባቢ የሚገኙ ናቸውና እንደው በሁልጊዜ ክትትልሽም ሊሆን ይችላል። ምንድን ነው መንስኤው አሁን?
በአካባቢያችን ያለው ምርት ሲደርስ የዋጋ መቀነስ ያሳያል። ከሌላ ቦታ ወደ አዲስ አበባና ሌላ ምርቱ ወደሚገኝበት አካባቢ ሲመጣ ደግሞ የዋጋ ጭማሪ ይታያል። በዛ ምክንያት አሁን ባለፈው 35 ነበር። አሁን ከ35 እንደገና ወደ 25 ወርዷል። የዚህ ሌሎች ምርት ላይ ነው እንጂ የአትክልትና እነዚህ ምርቶች በአካባቢ ሲኖር ይቀንሳል፣ በአካባቢ ሳይኖር ይጨምራል።
15 ብር፣ ቀይ ስር 18 ብር፣ ካሮት 25 ብር፣ 30 ብርም የሚሸጥ አለ።
ሽንኩርት 25፣ ቲማቲም አሁን ቀንሷል። 10 ብርም 15 ብርም አለ። ቀይ ስር እኛ ምክንያቱን አናውቀውም። ሲጨምር ጨምረን መሸጥ ብቻ ነው። 10 ብር ነበር፣ አሁን ግን 40 ብር ድረስ እየተሸጠ ነው። እኛ አሁንም ይሄ ምክንያቱ አልገባንም። የገበያው ሁኔታ በጣም አወዛጋቢ ነው። ዘይት አሁን 600 ብር 700 ብር ገባ ብለን በጣም ጨመረ እያልን ነበር። አሁን ግን እስከ 1000 ብር ገባ እየተባለ ነው። ስለዚህ በዚህ አይነት ደግሞ ይህንን ሽጠን እኛ መኖር አንችልም። በጣም ከባድ ነው።
ዘይት ያው 3 ሊትር ነው፣ ያው እንዳቅም ብዬ ነው እንጂ ያው 5 ሊትር ነበር። ግን 5 ሊትር ደግሞ 1000 ምናምን ብር ገብቷል። ያቅሜ ላይ 3 ሊትር ያው 480 ገዝቻለሁ። በፊት ያው 3 ከ25 ምናምን 3 ሊትሩ ነው የነበር። 5 ሊትሩ 5 ከ50 ነው የነበር። አሁን ግን ያው በግማሽ እጥፍ ጨምሯል።
ያው ነው፣ ለውጥ የለም። እያደረ መጨመር ነው። ዘይት 7 ከ10፣ 5 ሊትር የአትክልቱ ማለት ነው። ክክም 65 ነበር፣ 70 ብር ሆኗል።
ገበያ ያው ዋጋ ጨምሯል። እኔ እንኳ በአጋጣሚ ክክ ልገዛ ነው የመጣው። እውነት ለመናገር ያው የሽሮ ክክ ነው። ባለፈው የገዛው 65 ነው፣ አሁንም 65 ነው። ደንበኛዬ ናት። የወጥ ክክ ግን ጨምሯል።
አሁን የባሰን ያው ምስር ክክ ምናምን ነገር ዘይት ነው አሁን ያው የባሰን አሁን። ድንች ያው 15 ብር ነው። ሽንኩርት 25 ብር ነው። አዎ፣ ምስር 150 ብር ነው የገዛው እንግዲህ 1 ኪሎ ምስር። አዎ።
የቤት ኪራይ እየከፈልን እዚህ ዋጋው ናረ፣ በጣም ስቃይ ነው። እኔ እንግዲህ የመንግስት ችግር ነው ነው የምለው። እንግዲህ ዝቅ ብሎ አለማየቱ፣ በትንሽ ኑሮ የሚኖረውን ሰው ማየት አለበት። እርግጠኛ ነኝ የገበያ ዋጋ ሲጨምር የቤት ኪራይም ይጨምራል። ስለዚህ በዚያ ጉዳይ ያኛው ሲጨምር ደግሞ የገበያ ሲጨምር እኛ ደሞዝ አልተጨመረንም። እንግዲህ ለምን እንደምንኖር እኔ
በኑሮ ውድነት የዋጋ መጨመር ሁኔታ እንዳይከሰት ለማድረግ አሁንም ያቋቋምነው ግብረ ኃይል በስድስቱም ክፍለ ከተማ በሰጠነው እቅድና checklist መሰረት ስራ እየሰራ ነው ያለ። ከዚህ አኳያ እስካሁን ሰርተን ያገኘናቸው ውጤቶች አሉ። እንግዲህ ቁጥሩ ልተወውና ከየካቲት 29 ጀምሮ እስካሁን ድረስ በሰራናቸው ስራዎች ይነስም ይብዛም የተደበቁ ምርቶች እንዲወጡ ማድረግ ተችሏል። ከተደበቁበት በተለይ ዘይት፣ ብረት ሳለ እስካሁን ኦዲት እየተደረገ ነው ያለ፣ ቁጥሩ አልታወቀም። የቆርቆሮ ከተደበቁበት በማውጣት አንዳንዶቹን ለሕግ፣ አንዳንዶቹን በምክርም፣ አንዳንዶቹን ጊዜ ያለፈባቸውን በማስወገድ የሰራነው ስራ አለ። ሁለገብ በሆነ መንገድ የገበያ ስርዓቱን የሚያበላሽ፣ የንግድ እንቅስቃሴውን የሚያበላሽ ንግድም ጸረ ኮንትሮባንድንም ሁለገብ በሆነ መንገድ ነው እየሰራ ነው ያለ። በመጋዘን በሱቅ በነበረው ዋጋ እንዲሸጥ የማድረግ ስራ ሰርተናል። ለምሳሌ ዘይትን በነበረው ዋጋ 1000 ምናምን የነበረው 620 እና እዚያ በታች ወይም የተወሰነ በ630 እንዲህ ባለሀብቱ ባለበት ለተጠቃሚው እንዲሸጥና ገንዘቡን እንዲቀበል፣ ወጣ ያለ ነገር ካለ ደግሞ ወደ ሕግ እንዲቀርብ የማድረግ ስራ ሰርተናል።
አሁን ደግሞ ሱቅ ላይ ያሉ ምርቶች እነ ቡና፣ ምስር እና ሌሎች እህሎች እንጠይቅና መረጃውን እናደርሳቸው። ሰላም ነው ወንድም?
እሱ 2 ከ30፣ እሱ 3 ከ40፣ 300። ሱፍ 80 ብር፣ ሱፍ 80 ብር ነው። እሷ 130 አለ። የፎገራው 40 ብር።
የዚሁ የሚመረተው?
እዚህ የሚመረተው ማለት ነው።
አሁን እዚህ ወረታ ቅርብ ነው። ሩዝ እንዴት 40 ብር ገባ?
አይ፣ ጤፍ ስለጨመረ ይመስለኛል። ወደ ጤፍ አብሮ የመቀላቀል እንትን አለ ይመስለኛል።
አሁን ይሄ ነዳጅ አይጠይቅ ምን አይጠይቅ ማለት ቅርብ ናት ወረታ ለባህር ዳር ብዬ ነው።
እሱ ነው ግን የሰሞኑ ጭማሪ ነው እንግዲህ ከምን እንደመጣ አይታወቅም። የሰሞኑ ጭማሪ የመጣ ነው። አዎ፣ አይኔ ናቸው።
ስንት ናቸው ዘይት?
ኡመር 8 ከ50።
8 ከ50። ይሄኛው
ሪሽላንድ የሚለው።
እሺ፣ ስንት ነው እሱ?
እሱ 7 ከ50።
እቺ 3 ሊትሯ?
ይቺ 4 ከ40።
ምንድን ነው ችግሩ?
ችግሩ እኛ ጨምሯል አናውቅም ነው የሚሉት። አፈለኩ ሰድ አልፈለክተው ጨምሯል። አዎ ጨምሯል ነው የሚል። አፍንጫው ሞልቶ የለም የሚል ሰው አለ። ያንን ተከታትሎ እንትን የሚለው የለም። ዞሮ ዞሮ አብሮ ስለሆነ።
ዝም ብለህ ሽጥ ነው የሚባለው ወይ መጣ ነው ዝጋ ይባላል፣ ይዘጋል። ዝቅተኛ ካለው ሰው ብቻ ነው ትኩረት focus የሚደረግ።
ከመንግስት ምን ይጠበቃል?
አሁን መንግስትማ ተከታትሎ ይሄን እንትን ማለት ነው።
ስንት ነው ዘይት 3 ሊትሩ?
እሱ አሁን ላይ ያለው ሁኔታ ትንሽ የተረጋጋ አይደለም። አምጪዎች ሲሰጡሽ ነው አንቺ እንትን የምትይው። የተወሰነ ግን ልዩነት አለው።
ስንት ነው አሁን አንቺ የምትሸጪው?
እንግዲህ 4 ከ20 የሚባል አለ፣ 4 ከ50 የሚባል አለ። እንደ የዘይቶቹ የተወሰነ።
ይሄኛው 3 ሊትሩ ስንት ነው? 5 ነው ይሄ 3 ነው?
እሱ 3 ነው።
ስንት ነው?
እሱ ከ70ም ከ80ም።
ስንት ከ70?
4።
4 ከ70። 5ቱ ሊትርስ?
አምስቱ 900 ብርም 8 ከ50ም ይሄኛው 7 ከ50ም የተለያየ ነው ያለው ዋጋ ላይ ትንሽ።
እሺ ይሄ ስንት
ያለ ነው? እሱ 5 ሊትር ነው፣ የአኩሪ ነው።
ይሄ
ይሄኛው ኮሎር ነው።
እኮ ስንት ነው?
9 ከ50ም ማለት 8 ከ50ም 9ም የተወሰነ ነው። አሁን ላይ ነው እንጂ ፊት ላይ የቀነሰ ዋጋ ነው።
ለምንድን ነው እንደዚህ እንደው ባንዴ ዋጋ የጨመረው?
እሱን አላወቅንም። እሱን አላወቅንም።
እንዴት ነጋዴ አይደለሽ? እንዴት አላወቅሽም?
አጋጣሚ ልጁ የለም እንጂ ልጁ ነው በብዛት የሚያመጣው። እኛ እኮ የነጋዴ ነጋዴ ስለሆነ የተወረደ ዋጋ ነው የምናመጣው። ለምሳሌ አሁን ሽጠሽ አሁን ስትሄጂ የተለያየ ዋጋ ከሆነ ግድ ነው ያንን ዋጋ ለምንትን ለማለት የተወሰነ ነገር አለ።
ዘይት አሁን ፎሎር ዘይት 850 ብር እየሸጥን ነው። ቶፕ 730 ብር እየሸጥን ነው። እንደዚህ ኡመር ግን የለም አሁን ገበያ ላይ እያሉ ነው። እኔ የለም እጥረት አለ ምናምን ነው የሚባለው።
ለምንድን ነው ፎሮልና ቶፕ ይሄን ያህል ዋጋ የጨመረው?
እኔ ፎሎር የውጭ ነው ተብሎ ነው እዚያ እንግዲህ በውጭ አለመረጋጋት ምናምን ተብሎ ነው አሁን እዚህ የሚታሰበው ማለት ነው። ቶፕ ግን እዚህ ሀገረኛ ነው። ግን ይሄ ሀገር እዚህ ባህር ዳር ነው የሚመረት የሚባለው። ግን እዚህ እንጃ ያከታተሉታል። ዙሮ ተመሳሳይ ነው ዋጋው፣ ብዙም ልዩነት የለውም እዚህ ውስጥ ላይ እንደመመረቱ ማለት ነው። እና አሁን ሰው ህዝቡ ከኛ ላይ እየመጣ እኛ መስሎ ነው የምንጨምረው፣ ግን እዚያው ነው ከፋብሪካው ነው ያከፋፋይ ይሆን ፋብሪካ ይሆን የሚጨምረው አናውቅም። ግን እኛ ላይ ህዝቡ አሁን እኛ መስሎን በጣም እኛ ላይ ብዙ ጫና አለብን። እያንዳንዱ ማከፋፈያ ላይ ስናየው የለም አልቋል ነው የሚሉት ነው።
ዘይት የጨመረበት ምክንያት የተለያየ ምክንያት ሊኖረው ይችላል። አንዱ ከአቅርቦት ጋር በተያያዘ መንገድ ይሆናል። ግን እንደ ባህር ዳር ከተማ አስተዳደር ይህን የአቅርቦት ችግር ነውም ብለን አንወስደውም። ያለውን በአግባቡ ከማሰራጨትና ወደ ተጠቃሚው ከማቅረብ አኳያ ያለ ችግር ነው። ይኸውም የችግሩ ምንጭ ምንድነው? የዋጋ መጨመር ያው የኑሮ ውድነትን አስከትሏል። አንደኛ በእያንዳንዱ አካባቢ ያለው ዘይት ይደበቃል፣ በቸርቻሪው ይደበቃል፣ በባለሱቁ ይደበቃል፣ ከመጋዘን ውስጥ ይደበቃል። አምራቾችም ያው በግብዓት እጦት ምክንያት የተወሰነ ለማምረት ጋፕ ያሉበት ሁኔታ አለ። እንደ በፊቱ ብዙ ፋብሪካዎች የዘይት ፋብሪካዎች የማምረት አቅማቸው በግብዓት ምክንያት ያነሰበት ሁኔታ አለ።
ዘውዴ፣ እንግዲህ ገበያዎችን እያየን ነው። እስኪ ንገረኝ እስኪ እንዴት ነው አንቺ የዕለት ተዕለት ጥናት ታደርጊያለሽና?
ያው ከጊዜ ጊዜ የምርት ዋጋ እየጨመረ ያው ህብረተሰቡም ሮሮ እያቀረበ ነው።
ጥሩ። አሁን ደግሞ ጤፍና የተለያዩ የግብርና ውጤቶች የሚሸጡበት አካባቢ ላይ ነው ያለን። እስኪ ጤፍ ስንት ይሆን የሚለውን ደግሞ ለተመልካቾች እናስቃኛለን።
ይሄኛው 41 ብር የዋሸራ ጤፍ ነው። እሱ የሞጣው ነው።
ከሀገር ሀገር ልዩነት
ይሄኛው የጎንጅ ነው 43 ብር ነው። የአንዳ ቤቱ ነው 38 ብር ነው። የአርብ ገባ 37 ከ50 ይሄ ማሽላ 22 ብር ነው። እና እኛ እያተረፍን በጣም የውስጣችን እየተጎዳን የምንሸጥ አማሮ ሲሄድ ሰው ከፍትፍቱ ፊቱ ይባላል። እያለቀሰ የመጣ ገንዘብ ሲበሉትም ይመራል። እኔ መንግስት ምን እያደረገ እንደሆነ እንጃ። ሰው እንደዚህ ሆኖ እየጮኸ ዙሮ ወደ መሬት ወርዶ ምን እንደሚያደርግ የሚያደርገው ነገር እኔ እንጃ ግራ ነው የሚያጋባ። በገጠር ስንሄድ ምርት አለ፣ ግን ያለውን ነገር እኛ ምንም ልናውቅ አንችልም። አብረን ነው እንደ ሸማቹ ህብረተሰብ የምንጨነቀው።
49። የምን ሀገር ነው ይሄ? የጎንጅ። ይሄኛውስ? 47። Okay። ይሄ አሁን አንደኛ ነጭ የሚባለው ነው። የብቸና አንደኛ ነጭ የሚባለውስ ይዘውታል? 52 ብር። ይሄሳ? 46። ይሄ የጎንጅ ነው። ጎንጅ አሁን እንደነገሩኝ እንግዲህ አዴት ትንሽ አለፍ ብለን ነው የምናገኛት። ምንድን ነው እንደዚህ የተወደደበት ምክንያት? ለባህር ዳር ቅርብ ነው።
ያው ከማዳበሪያው ጉዳይ ነው። ማዳበሪያውን እኛ የት እናምጣው እያሉን ነው። ማዳበሪያ ጭማሪ ስላለ ማዳበሪያው እኛ ከምን አምጥተን እናንተ መቀነስ እንችላለን የሚሉ ነው።
ነጋዴ ደብቆ የመያዝ ሁኔታ እንደው ነው
እንጂ ሌላ ብዙም ጤፍ አሁን የሚከዝንም የለም። አንደኛ ዋጋው ውድ ስለሆነ ብዙ ዋጋ መከዘንም አይችልም። በቆሎ በ20 ብር በ21 ብር ይገዛል። እሱ ተቀምጧል። ዞር ባለ ቦታ ላይ ያው አንዳንድ ቦታ ነጋዴ ያስቀምጧል። ማዳበሪያ ከቀነሰለት ጤፍ የማይቀንስበት ጉዳይ የለም። ሌላውም እንደዚሁ የተለያዩ ማቴሪያሎችም እንደዚሁ የተለያየ ጤፍ ብቻ ብንቀንሰው ስንዴ፣ በቆሎ፣ ዳጉሳ መቀነስ ብቻ ሳይሆን ከብረታ ብረት ከልብስ ያሉት ነገሮች በሙሉ ካልቀነሱ አስቸጋሪ ነው። ብዙ በኑሮ ውድነት እያማረረ ነው ያለው።
የጤፍ ዋጋ እየጠየቅን ነው የነበረው። እንግዲህ ምርቱ የሚመጣው ከጎንጅ ቆለላ ነው። ጎንጅ ቆለላ ደግሞ ለባህር ዳር ምን ያክል ይርቃል ብለን ስናስብ ቅርብ ነውና እንዴት አገኘሽው? እስኪ አንቺ ሁሌ ከምትሰበስቢው መረጃ።
አሁን ከቀበሌ 4 ያለው ጤፍና የዚህ ያለው ጤፍ ልዩነት አለው፣ እኔ ካየሁት ማለት ነው። እና የምርቱ አይነት፣ አካባቢው እና ጥራቱ ልዩነት ስላለ ዋጋው ከፍና ዝቅ የማለት ሁኔታ አይቻልም። ከቀበሌ 4 የተወሰነ ጭማሪ አለ። ከዚህ ደግሞ ምርቱ ከቦታው ከሚያመጡበት ምርት ልዩነት ምክንያትና ከምርቱ ጥራት ልዩነት የተነሳ ትንሽ ዋጋው ቀነስ ይላል። ያለው ዋጋ እንግዲህ አንደኛ ደረጃ ጤፍ ብለን እኛ የሰበሰብነው ነጭ ጤፍ ማለት ነው። ነጭ ጤፍ ከ44 እስከ 48 በሚል ነው የያዝነው። ያው ልዩነት አለ፣ በመሀል ላይ gap አለው። ግን ነጭ የሚባሉ ከፍተኛው 48 ነው። ዝቅተኛ ነጭ የምንለው ደግሞ 44።
እንግዲህ የኑሮ ውድነትን መልክ ለማስያዝ፣ ስርዓት ለማስያዝ የተለያዩ ምክንያቶች ይኖራሉ። በተለይ አሁን ሰሞኑን ከዘይትና አንዳንድ ነገሮች ካልሆኑ የግብርናው ምርት በነበረበት ሁኔታ የመጓዝ አለ። አልጨመረም ማለት አይደለም። በፊት ቢጨምርም ልክ እንደ ዘይቱ አሁን የናራ አይደለም። ይህም ቢሆን ነው የግብርና ምርቶች እንዳይጨምሩ፣ ከፍ እንዳይሉ፣ የኑሮ ውድነት እንዳይፈጥሩ የመጀመሪያውና ከረጅም ጊዜ አንጻር መስራት ያለብን ምርትና ምርታማነትን ማሳደግ ነው፣ በከተማም በገጠርም። ሁለተኛ ያለውን ምርት በተረጋጋ ገበያ ውስጥ ለተጠቃሚው ለማቅረብ ሸማች የህብረት ስራ ማህበራትን ማጠናከር ነው። እነሱ አቅም ካላቸው ምርት ካለበት አካባቢ ምርት ወደሌለበት አካባቢ አምጥተው ለተጠቃሚው ተደራሽ እንዲያደርጉ ማድረግ ነው። ይህንን መንግስት ማገዝ መቻል አለበት። ይህንን ህብረተሰቡ ማገዝ መቻል አለበት። ሸማች የህብረት ስራ ማህበር ደግሞ ይሄ እገዛ ከተደረገላቸው በተለይ በዝቅተኛ የኑሮ ደረጃ ላለው የህብረተሰብ ክፍል አካል የእሱን አቅም ሊመጥን በሚችል ዋጋ የፋብሪካ ሸቀጦችን፣ የግብርና ምርቶችን አንጥተው ለተጠቃሚ እንዲያደርሱ ማድረግ ነው። ለምሳሌ በዚህ ዙሪያ ሸማች የህብረት ስራ ማህበርን ለማጠናከር እንደ ባህር ዳር ከተማ አስተዳደር 10 ሚሊዮን ብር ተዘዋሪ ፈንድ መድበናል። በዚህ 10 ሚሊዮን ብር ለዩኒዮኖች ሰጥተን በተለያየ አካባቢ ሄደው ምርትን ለማምጣት አሁን በእንቅስቃሴ ላይ ነው ያሉት።
ቀደም ሲል እያስቃኘናችሁ የምንገኘው ያው በባህር ዳር ከተማ የንግድ እንቅስቃሴው ምን ይመስላል፣ ከሰሞኑ ደግሞ ዋጋው በጣም የጨመረ የዘይት አቅርቦትን እያስቃኘናችሁ ነው የምንገኘው። መንግስት ይህንን ችግር ለመፍታትም እንግዲህ እዚህ አሁን የሚገኝበት ዳግማዊ ምኒልክ ቀበሌ ላይ ነው። ዘይት አቅርቦት ቀርቧል፣ በየሱቆቹ ተሰጥቷል ለነጋዴዎቹ። ማህበረሰቡ ደግሞ እየወሰደ ነው የሚገኘው። እንግዲህ ቀጣይነት እንዲኖረውም መንግስት ተከታታይ ስራዎች መስራት አለበት የሚል ሀሳብ አለን።
በተለይ ነጋዴዎች ያለውን ማት እንትን እያሉ ማለት ሱቅ ላይ የከዘኑ ማህበረሰቡ ተቸግሮ ነበር፣ እኔም ጨምሮ ማለት ነው። በአጋጣሚ ግን ሰሞኑን ይሄ መጣ፣ ይሄ ልንወስድ መጣ።
ዘይት መቼ መሰለሽ ያመጣን? በ29 ነው ያመጣው እና 420 ሊትር ነው ያመጣው። የመስጫ ዝርዝር ተሰጥቶናል፣ ለጥፈናል፣ ዋጋ ያለው ማለት ነው። በዛ መሰረት እያስተናገድን ነው።
ከተማ አስተዳደሩ የመደበልን ኮታ አለ። ወደ 107 ሺህ ሊትር ዘይት ተመድቧል። እሱም በ195 አካባቢ ቸርቻሪ ነጋዴዎችና በአንድ ሸማች ህብረት ስራ ማህበር አማካኝነት አለ በጅምላ ወይም የግል አሁን ተብሏል። ከሱ እንዲያመጡ ደብዳቤዎችን በኮታቸው በህብረተሰቡ በሚያከፋፍሉት ልክ እንዲያመጡና ለህብረተሰቡ ተደራሽ እንዲያደርጉ እየተሰራ ያለ ስራ ነው ያለ።
ውጭ ላይ እኔ በአጋጣሚ 3 3ቱን ሊትር 4 ከ50 4 ከ50 ገዝቻለሁ። For all ማለት ነው። በ900 ብር ሁለቱን ገዝቻለሁ። ከዛሬ 3 ቀን 4 ቀን በፊት።
150 የነበረው 170 ብር፣ 300 ብር የነበረው 400 ብር፣ 420 ብር፣ 600 ብር እስከ 60 ምናምን የነበረውን 1200 ብር ነው። በየወር ቢያንስ ቀጣይ ቢመጣ አሪፍ ነው። ህብረተሰቡ ከችግር ይወጣል። ስለዚህ ዛሬ መጣና ዛሬ ወር ተወርቶ ነገ የሚቀር ከሆነ ትርጉም የለውም ሲጀመር።
አመጣጡ በየጊዜው የተለያየ ነው። ኮታውም እንደዛው የተለያየ ነው። ልክ በመጣበት ክፍለ ከተማው ባዘዘን ነው የምናስተናግድ። ሁሌም እንለጥፋለን። ዋጋ ዝርዝር ያለው ኮታው በኮታውን መሰረት ያደረገ ነው የምንለጥፍ። ሰው ያናምኑበት አይቶ ደስ ብሎት ነው የሚወስድ በመለጠፉ ማለት ነው።
ከኛ ክፍለ ከተማ የሚመጣው የዘይት መጠንም ካለው ህብረተሰብ ጋር ተመጣጣኝ አይደለም። ስለዚህ ያው የተወሰነ ያስታግሳል ነው እንጂ ችግሩን ሊፈታ አይችልም። የመጣውን ዘይት በአግባቡ ለህብረተሰቡ ተደራሽ እንዲሆን የማድረግ ስራ መሰራት አለበት። በተጨማሪም ደግሞ ሌሎች እንደዚህ አይነት ዘይቶች መንግስት በድጎማ የሚያመጣቸው ገበያን ለማረጋጋት የሚሰሩ ስራዎች ተጠናክረው መቀጠል አለባቸው። ከዛ ባሻገር ግን ከውጭ የሚመጣውም ሳይሆን በሀገር ውስጥ የሀገር ውስጥ አምራቾች የዘይት አምራቾች በከፍተኛ ሁኔታ ስራቸውን እየሰሩ ግብአት እየቀረበላቸው ችግራቸውን እንዲፈቱ የማድረግ ስራ መሰራት አለበት ብዬ አምናለሁ። እንደኔ
እንደየክፍለ ከተማ ሁኔታ ሲጎበኝ የሚገኝ ዘይት አለ ተከማችቶ። አንዳንዶቹ ክፍለ ከተሞች ላይ ደግሞ የሳሳ ሁኔታ አለ። ልክ ነው። ይህንን እንግዲህ አቅራቢዎቹንም የመጠየቅ ስርጭቱንም የማስተካከል ስራ መስራት ተገቢ ነው። በምንም ታምር የኛ እምነት ዘይት ተደብቋል ነው አለ። አሁን ቦታዎችን ለይተን መጋዘኖችን ለይተን በተደራጀ መረጃ ጥራት ባለው መረጃ በደንብ ፈልፍለን አለማውጣታችን ነው እንጂ የተደበቀ ዘይት አለ ነው። ሁለተኛ ከአንድ ዘይት ፋብሪካ ከሚያመርትበት መጋዘን በርካታ ዘይት ተገኝቷል። ይህንን ዘይት ከባለ ሀብቱ ጋር የተስማማ ነው ምንድነው? ለመንግስት ሰራተኛው በየደረጃው ላለ መንግስት ሰራተኛ በነበረው ዋጋ እንዲያቀርብ ተስማምተን በ620 ብር ሂሳብ እያመጣ እየተጠቀመ ነው። ከመንግስት ሰራተኛ አኳያ ከፍላጎት ማነስ ካልሆነ በስተቀር ዘይት አለ። አሁንም ወደ ተጠቃሚው እንዲሰጥ ስምምነት ተደርሷል። ምናልባት በባለ 1 ሊትር 150 ብር ነበር፣ በ125 ሂሳብ አድርግ በሚል እንደነዚህ አይነት ባለሀብት ቅንነት ያላቸውም ስላሉ በ125 ብር አድርጎልን 625 ብር ሂሳብ ይመጣል 5 ሊትር። ስለዚህ አሁን እፈልጋለሁ ብሎ ለሄደ የህብረተሰብ ክፍል አካል በዚህ ሂሳብ ማምጣትና መጠቀም ይቻላል ነው። ይህንን ስንል ግን የተረጋጋ ገበያ በመፍጠር በኩል መንግስት ቁጥር አንድ ኃላፊነቱን ይወስዳል። የፈለገው ታምር ይሁን በመንግስት መጥቶ ቢሰራጭ ይሄ ማጭበርበሩና ደላላው የሚሰራው ስራ እጁን ካልተቆረጠ የኑሮ ውድነት፣ የዋጋ መጨመር መከሰቱ አይቀርም። ይህንን ለማስወገድ የተረጋጋና በሕግ የሚመራ ገበያ ለመፍጠር መንግስት የበኩሉን ድርሻ መወጣት አለበት፣ በየደረጃው ያለው የመንግስት አካል። ሁለተኛ ህብረተሰቡ መተባበር መቻል አለበት፣ መረጃ መስጠት አለበት።
ገበያውን መመልከት አላቋረጥኩም። በሳምንቱም እዛው ተገኘሁ። መንግስት የዘይት ዋጋን ተመን ቢያወጣም ገበያ ላይ ግን ምርቱም የለ፣ ዋጋውም ተግባራዊ አልሆነም።
ደህና አደሩ ማዘር። ምስር ስንት ነው ይሄኛው? 120። ይሄኛውስ? 105። ዘይት የለውትም? ዘይት አይዙም። እሺ፣ እንዴት ነህ? ሰላም ነው። ዘይት ባለ 1 ሊትር ነው ያለው? 2 ሊትር ነው። 2 ሊትር ስንት ነው? 280። ሌላ የዘይት አይነት የለህም? ምንድን ነው ዘይት እንዲህ የጠፋው?
ጨርሰናል። ምክንያቱም ዘይት የሚያስመጡት ከአዲስ አበባ የሚያስጭኑት ሰዎች ሱቃቸው ስለታሸገ እኛ ደግሞ የምናመጣው ከነሱ ስለሆነ አሁን ምንም አይነት ዘይት የለኝም። ያሉት ይቺ በፊት የነበረ ዘይት ናት፣ እነዚህ ናቸው ያሉት። የተወሰኑ ሰዎች በስቶራቸው ምንም ደብቀው የሚሸጡ አልፎ አልፎ እናያለን። ምክንያቱም እነሱ በውድ ያመጡት ዘይት ስለነበረ መንግስት ባወጣው ተመን ቢሸጡ ኪሳራ ላይ ስለሚወድቁ በድብቅ እንደዚሁ በአየር ላይ የሚሸጡ አሉ። ከዛ ውጭ ግን አብዛኛው ሰው አሁን ዘይት ጨርሷል ያለውን ዘይት።
ቀደም ሲል ስናስቃኛችሁ የነበረው ዘይት እንዴት ነው በገበያው ላይ የገበያው ሁኔታ ምን ይመስላል፣ በዘይት ምርትና በሌሎች ምርቶች ላይ ያለው የዋጋ ጭማሪ ምን ይመስላል የሚለውን ነበር። አሁን ደግሞ መንግስት ባወጣው ተመን መሰረት ነጋዴው እየሸጠ ነው ወይ፣ ሸማቹስ እየሸመተ ነው ወይ ስንል ይህንን መሰናዶ ወደ እናንተ እናቀርባለን። እኔ ዞር ዞር ብዬ እንደተመለከትኩት እንግዲህ ዘይት በአካባቢው የለም ማለት ይቻላል። ያሉትም ቢሆኑ ውድ ናቸው። በተመኑ መሰረት እየተሸጡ እንዳልሆነ እያየሁ ነው። እንግዲህ ነጋዴዎቹ እንደነገሩኝ ያው በዚህ ዋጋ ሽጡ ሲባሉ አንዳንድ ነጋዴዎች ቤታቸው እንዳስቀመጡና የዘይት ማከፋፈያዎችም እንደታሸጉ እየነገሩኝ ነው። አሁንም ከኛ ጋር ሆኖ መልካም ቆይታ።
ዘይት በጣም ጨምሯል፣ በጣም ተወዷል። ከምንም በላይ ነው። ማግኘት አልቻልንም። ታገኛላችሁ ተብሎ ነው የጠፋ አይደል? ከገበያ ምናምን አላገኘንም እስካሁን ድረስ ማግኘት አልቻልንም። ይሄ ተደበቀ፣ እኛ ህብረተሰቡ እየተጉላላ ነው።
ሌላ ቦታ ላይ 370 ብለውኝ ነበር። አጋጣሚ ሆኖ እዚህ 330 ነው እችን እየገዛኋት ያለሁትኝ። ሌላ ቦታ ላይ ግን 370 ብለውኛል። 2 ሊትር 2 ሊትር።
ብዙር ብዙር ሁሉ አጥቻለሁ፣ አላገኘውም። ስጠይቅም 5 ሊትር 3 ሊትር 700 ምናምን፣ ይሄን 3ቱን ሊትር ምንድን ነው ያሉኝ? በዛ ሲሄድ 500 ብር እንዴት ነው የምትኖረው?
እሱ አሁን ምንም ነጋዴ ተግባራዊ እያደረገው አይደለም ያለው። ምክንያቱም አሁን ያለው ነፃ እንትን ከሚለው አንጻር ዝም ብለው እነሱ በውድ ነው እየተሸጠ ያለው። መንግስትም ቁጥጥር እያደረገበት አይደለም ያለው።
ለምን ቀነሰ፣ ለምን ዘይት ጠፋ የሚለው ነገር ምክንያቱ ይሄ ነው፣ ተደብቋል ነው። የተደበቀውን ለማግኘት ግን ግብረ ኃይላችን በየክፍለ ከተማው አጠናክሮ ስራ እንዲሰራ ማድረግ ነው። ዋጋው ላይ በየጊዜው የገበያና ግብይት ያወጣዋል። የሁሉም ዘይት ዋጋ አንድ አይነት አይደለም፣ ይለያያል። አብዛኛዎቹ ግን በ620 የሚሸጡ ናቸው። በ620 የሚሸጡ፣ አዎ፣ 5ቱ ሊትር ማለት ነው። እንደዚህ የመጨመር የመቀነስ እንደየዘይቱና እንደየ ሁኔታው አንድ አይነት ዋጋ አናገኝም። በስድስቱም ክፍለ ከተማ የተቋቋመው የህገወጥ ንግድና የጸረ ኮንትሮባንድ ጥምር ኮሚቴ ስራውን ይቀጥላል። ስራውን ይቀጥላል። ይሄ ጊዜያዊ የጨመረውን የዘይት ዋጋ ብቻ ሳይሆን ሌሎች የግብርና ምርቶችንም ሌሎች የፋብሪካ ምርቶችንም የናረ ዋጋ እየጨመረ ህብረተሰቡን ስጋት ውስጥ እንዳይጥል የክትትልና የቁጥጥር ስራ ይሰራል። ከዚህ አኳያ የህግ የበላይነትን ከማረጋገጥ ጋር ተያይዞ በመረጃ ላይ ተመስርቶ ስራ ለመስራት ህዝቡ መረጃ እንዲሰጥ፣ ህዝቡ ተባባሪ እንዲሆን በህብረተሰቡ ውስጥ የተነሳሽነትና የባለቤትነት ስሜት መፍጠር አሁንም ያልተሻገርነው ችግር ስለሆነ ወደፊት ይህን አጠናክረን እንሰራለን። የሚንቀሳቀሰው ግብረ ኃይል ህብረተሰቡ ባለቤት እንዲሆን የማድረግ ስራ እየሰራ ነው ያለ። ይህን አጠናክሮ መቀጠል የወደፊት ስራችን ነው የሚሆነው። ሁለተኛ ውስን ያልሆኑ ስግብግብ ነጋዴዎች አሉ፣ ደላላዎች አሉ። የሚማሩ ከሆነ የኛ ስራ ማስተማር ነው። የኛ ስራ ግንዛቤ መፍጠር ነው። ካልሆነ ወደ ህግ የማቅረብ ስራ የህግ የበላይነትን በማረጋገጥና የተረጋጋ ገበያ እንዲፈጠር ይህን ስራ አጠናክረን እንቀጥላለን። አጠናክረን ነው የምንቀጥለው።
ተመልካቾቻችን፣ እንግዲህ ቀደም ሲል ያስቃኘናችሁ የዛሬ የጣና ፈርጥ መሰናዷችን የገበያ ሁኔታ ምን ይመስላል፣ እንግዲህ በጣም ጨምሮ ያገኘነው የዘይት ምርት ነው። የዘይት ምርት ከ5ቱ ሊትር ከ750 እስከ 930፣ 950 ብር ድረስ አግኝተናል። ገበያ ላይ ስንንቀሳቀስ እንዳገኘ ነው። እንግዲህ 3 ሊትር ደግሞ ኦማር የሚባለው ዘይት 480 ብር ደርሷል። ይህንን ተመልክተናል። ሌሎች ደግሞ የግብርና ምርቶችንም ተዘዋውረን አይተናል። አንደኛ ጤፍ የሚባለው 52 ብር ለኪሎ ማለት ነው። ዝቅተኛው እኛ በተንቀሳቀስንበት ሰርገኛ ጤፍ ደግሞ 39 ብር አግኝተናል ማለት ነው። ይህንን እንግዲህ ለምንድን ነው ይሄን ያክል ጭማሪ የታየው? አሁን ላይ በኑሮ የዋጋ መናረስ የተከሰተው ምንድን ነው የሚለውን ሙያዊ ትንታኔ ስትሰጠን አብራን የነበረችው ወይዘሮ ዘውዴ ጥጋቡን እንግዲህ በተመልካቾች ስም ከልብ አመሰግናለሁ። ለነበረን ቆይታ ፕሮግራማችን እዚህ ላይ ተጠናቋል። ዘውዴ በጣም ነው የማመሰግነው። እሺ ተመልካቾቻችን፣ እንግዲህ ፕሮግራማችን በዚህ ይጠናቀቃል። ሳምንት ሌሎች መሰናዶዎችን ወደ እናንተ አደርሳለሁ። ሰላም።